የወጣቶች ቁጥር ከፍ ብሎ ከሚገኝባቸው ሀገራት መካከል ኢትዮጵያ አንዷ ናት። ታዲያ ይህ አምራች ኃይል በየትኛውም የሥራ መስክ እንዲሰማራ በማስቻል የሀገርን ኢኮኖሚያዊ ተጠቃሚነትን ማረጋገጥ የሁሉም ድርሻ ነው። ወጣቶች በአገልግሎት ዘርፍ፣ በኢንዱስትሪና በግብርናው ዘርፎች በመደራጀት ስራን በመፍጠርና ለሌሎችም የስራ ዕድሎችን በማመቻቸት መልካም ተግባራትን እያከናወኑ ይገኛሉ። እስኪ ለዛሬ በገጠር የግብርና ዘርፍ በመደራጀት የስራ ዕድሎችን ከማመቻቸት ባለፈ የግብርና ምርት አቅርቦትን ከፍ በማድረግ ሚና ላይ ከተሰማሩ የስራ ዕድል ተጠቃሚዎች መካከል በደቡብ ክልል ስልጤና ጉራጌ ዞኖች እንዲሁም ወደ ሲዳማ ክልል ተንቀሳቅሰን ያዘጋጀነውን ዝግጅት እናስቃኛችሁ። የግብርናው ዘርፍ ለወጣቶች ትልቅ የሥራ ዕድል መፍጠሪያ ዘርፍ ነው። ወጣቱ ዕድሜው ለሥራ ሲደርስ አሊያም ተምሮ ተቀጣሪ ከመሆን ባለፈ የሚፈጠሩ የሥራ ዕድሎችን ሳይመርጥ መስራቱ ከኢኮኖሚ ጥገኝነት እንዲላቀቅ ያስችለዋል።
በሀገራችን ኢትዮጵያ በትልቁ ድርሻ የሚኖረው ለስራ እድል ፈጠራውም ሆነ ለሀገራችን ኢኮኖሚ ግብርና እንደሆነ ይታወቃል። ግብርናን ተከትሎ በግብርና ውስጥ የሚሰሩ ብዙ ስራዎች ለብዙ ዜጎች የስራ እድል ሊፈጥሩ የሚችሉ፣ ስራ እድል መፍጠር ብቻ ሳይሆን ደግሞ አሁን የሚታየውን የምርትና ምርታማነት ማነስም ትልቅ ድርሻ የሚኖረው የግብርናው ዘርፍ ላይ ስራ ፈላጊ ወጣት፣ በተለይ ወጣቱ አካል ሲሳተፍ ነው። ይሄንን ታሳቢ ባደረገ መልኩ ስትራቴጂ በሀገር አቀፍ ደረጃ ተነድፎ በሚኒስትሪዎች ምክር ቤት ጸድቆ ወደ ስራ ከተገባ ዘንድሮ አመታትን ወደ 5 ዓመት አስቆጥሯል። እንግዲህ እዚህ ላይ በትልቁ የሚያሳየው ምንድን ነው? እንደ ትኩረት መስክ ተደርጎ በዓላማ መልክ የሚሰራው ምንድን ነው? በዋናነት በሀገራችን ሰፊ ቁጥር ያለው ወጣት ክፍል አለ፣ ስራ ፈላጊ። ይሄንን ሰፊ ቁጥር ያለውን ስራ ፈላጊ ወጣት በግብርናው ዘርፍ በማሰማራት የስራ እድል መፍጠር አንዱ በዓላማ ደረጃ የሚሰራ ነው። ሁለተኛው ጎን ለጎን ይሄንን ወጣት ተጠቅመን የግብርናው ዘርፍ ላይ ስናሰማራ የግብርና ምርትና ምርታማነት ነው የሚጨምረው። ይሄንን ታሳቢ ያደረገ። ሌላው የሀገራችን ግብርና እንደምታውቁት በብዙ መልኩ ወደ ኋላ ቀር በሆነ ዘይቤ የሚታረስ ወይንም የሚከወን ነው። ይሄንን ወጣቱ ትውልድ በሁለት መልኩ ሊቀይረው ይችላል የሚል ታሳቢ የተደረገ አለ። አንዱ አዲስ ኃይል፣ አዲስ ጉልበት፣ አዲስ አስተሳሰብ ወስዶ የሚመጣ ነው። ሁለተኛው ይሄ አዲስ ኃይል በሀገራችን ነባራዊ ሁኔታ በትንሹ ትምህርት ቀመስ ነው። ከዛ ዘለል ስል ደግሞ በዩኒቨርሲቲ ደረጃ graduate ያደረገ ነው። ስለዚህ እዚህ ግብርና ውስጥ ሊሰሩ የሚገባቸውን አዳዲስ ቴክኖሎጂዎች በቀላሉ ይቀበላል። መቀበል ብቻ ሳይሆን ደግሞ ይተገብራል ማለት ነው። ይሄንን ተከትሎ ግብርናን ዘመናዊ የማድረግ፣ ቴክኖሎጂ በመጠቀም የግብርና ምርትና ምርታማነት ማሳደግን ማዕከል ባደረገ መልኩ የግብርና ስራ እድል ፈጠራ እዚህ ላይ አትኩሮ እየሰራ ይገኛል ማለት ነው።
በዚህ ዓመት ወደ 38,605 ለሚሆኑ ወጣቶችና ዜጎች ቋሚ የስራ እድል ለመፍጠር ነው እቅድ ያቀድነው። ከዚህ ውስጥ 86% ወጣትን የሚይዝ ሲሆን የተቀረው 14% እድሜያቸው ከ34 በላይ የሆኑትን ዜጎችን የሚይዝ ነው የሚሆነው። ወደ ስራ ፈጠራው ከመግባታችን በፊት ቀድመን በተለይ በዝግጅት ምዕራፉ ላይ ከተለያዩ ማህበረሰብ ክፍሎች ወይንም የስራ እድል ፈጠራ ባለድርሻዎች፣ ባለቤቶች ከሚባሉት ጋር የተለያዩ የንቅናቄ መድረኮችን ፈጥረን ነው የጀመርነው። በአጠቃላይ 247 ሺህ አካባቢ ለሚሆኑት በየደረጃው ላሉ ለማህበረሰብ ክፍል ስራ ለሚፈጠርላቸው፣ ቀድሞ ስራ ለተፈጠረላቸው የግንዛቤ መፍጠሪያ መድረኮችን ለመፍጠር ታቅዶ ከእቅድ በላይ ወይንም ከ100% በላይ አሳክተናል ማለት እንችላለን።
መጀመሪያ ከቀበሌ እኮ ነው ምልመላ የሚጀመረው። ቀበሌ ላይ ራሱ የሆነ format አለው። ዲግሪ፣ ዲፕሎማ፣ ሰርቲፊኬት፣ 1 እስከ 12 የተማሩ ተብሎ እዚህ ጋር ቀበሌ ላይ ባህር መዝገብ አለ። በዛ ባህር መዝገብ መሰረት እዛው ላይ ተሞልቶ የቀበሌ steering ኮሚቴ ተፈርሞ ወደ እኛ ቢሮ ይመጣል። እኛ በጽህፈት ቤት ደረጃ በሶስት ዘርፍ ነበር የምናደራጀው። አንደኛ በግብርና ዘርፍ ነው። ሁለተኛው ማኑፋክቸሪንግ እና ሶስተኛው አገልግሎት ነው። አዎ፣ አሁን በግብርናው ዘርፍ ላይ ሰብል ልማት አለ። የአንድ ቀን ጫጩት፣ የእንቁላል ጫጩት፣ የተለያዩ ዘርፎች አሉ። ዛሬ እዚህ በዋራ ቀበሌ መጥተን እያየን ያለ ነው። በሰብል ልማት ዘርፍ የተደራጁ ወጣቶች ናቸው።
በወረዳ ደረጃ ዘንድሮ ወደ 1467 ወጣቶች ስራ ለመፍጠር ነበር እቅድ ይዘን እየሰራን ያለ ነው የለየ ነው። ከዛ ውስጥ ያው ዛሬ ያያችሁት ቀበሌ ላይ ያለው መስኖ ስንዴ ላይ ያያችሁት ነገር ያው እንደ ወረዳ ልዩ ትኩረት ከተደረገባቸው ቦታዎች አንዱ እዚህ አካባቢ ነው። ያው እንደ ሀገርም በመስኖ ስንዴ ላይ ልዩ ትኩረት ተደርጎበት የተሰራ ስለሆነ እኛም ደግሞ ለስራ እድል ፈጠራችን ደግሞ ትልቅ አጋዥ ነው የሆነ። ያን አስተሳስረን ለወጣቶች ወደ እዚህ አካባቢ ያያችሁት የአንድ ማህበር ነው ቅድም ያያችሁት። አሁን ደግሞ አጠቃላይ እዚህ የተሰጠው ወደ 42 ሄክታር ነው ለወጣቶች የተላለፈው። ከ42 ወደ 130 ወጣቶች ነው እዚህ ላይ ስራ የተፈጠረው ማለት ነው።
ዞናችን በ2014 ባጀት ዓመት በአጠቃላይ 33 ሺህ ወጣቶችን በገጠርም በከተማም የስራ እድል እንፈጥራለን ብለን አቅደን ወደ ተግባር ገብተናል። እስካሁን ድረስ ባለው በ9 ወር አፈጻጸማችን አጠቃላይ በቋሚ ካቀድነው ከ26 ሺህ ውስጥ 13,500 አካባቢውን በቋሚ የስራ እድል ፈጠራ ማሰማራት ችለናል። በጊዜያዊ ከ8 ሺህ በላይ ወጣቶችን ማሰማራት ችለናል። በድምሩ ከ21,500 በላይ ወጣቶች በገጠርም በከተማም የስራ እድል እየፈጠርን ያለንበት መንገድ አለ። በዋናነት ይህን የስራ እድል ስንፈጥር የተለያዩ አቅሞችና ያሉን ውስጣዊ የስራ ስምሪት ሊሆኑ የሚችሉ ፖቴንሻሎች ላይ ትኩረት አድርገን ነው እየሄድን ያለነው። በዋናነት በገጠርና በከተማ የግብርና ዘርፍ ላይ ቁልፉ የወጣቱ የስራ ስምሪት እና የትኩረት አቅጣጫችን ነው። በዚህም እስካሁን ድረስ ባለው ለወጣቶች አገልግሎት የሚውል ከብድር ካስመለስነው ከ63 ሚሊዮን ብር ውስጥ 45 ሚሊዮን ብር ውስጥ ለወጣቶች በ2014 ዓመት እስካሁን ድረስ ባለው ለወጣቶች ተጠቃሚ ማድረግ ችለናል።
ትምህርታቸውን በመንግስት ከፍተኛ ተቋማት ጭምር ተመርቀው ስራን ከመፈለግ ስራን መፍጠር ያሉ ብርቱ ወጣቶች በግብርናው ዘርፍ ተሰማርተው ውጤታማ ስራዎችን እየሰሩ ይገኛሉ።
እኔ በሆርቲካልቸር የመጀመሪያ ዲግሪ አለኝ። ሌሎቹ ደግሞ አባላቶቼ እንዳለ ሙሉ ያሉት 10ኛ 12ኛ የጨረሱ ናቸው። ከዚህ ውስጥ ደግሞ ሁለቱ ሴት ናቸው፣ ሶስት ወንድ ነው እየሰራን ያለ ነው። እንግዲህ 2006 ዓመተ ምህረት ላይ በዚህ በቸሃ ወረዳ በፌጠረ ቆድሮ ቀበሌ ውስጥ ስንደራጅ ያው ስራ አጥ ነበርን። አጋጣሚ ደግሞ ያኔ የገጠር ስራ ዕድል ፈጠራ ነበር በወረዳችን። ያን የገጠር ስራ ዕድል ፈጠራ የተለያዩ ብድሮች፣ አሁን ለምሳሌ ብድር ያኔ እኛ ስራ አጥ ስለነበርን ብር አልነበረንም። እኔም ተቀጣሪ ነበርኩኝ። የ4000 ብር ደሞዝ ነበረ። 3 ወር ነው የሰራሁት። ስለዚህ የብር ስላልነበረን ወረዳው የተለያዩ ብድሮች አመቻቸልን። እነዚህ የውሃ ፓምፖች፣ መሳቢያ ሸራዎች፣ የተለያዩ መድኃኒቶች፣ መርጫዎች ምናምን እነዚህን ወደ ማህበሩ ስንጀምር ይሄን እርዳታ ተደርጎልን ወደዚህ የገባ ነው።
ያው ጥሩ ለውጥ አግኝተናል። ያው አብዛኛው አንዳንድ ሁሉም ባይባል በጣም ተለውጠዋል። ሰው ትዳር የነበረውም ትዳሩን እየመራ ነው። አንዳንድ ትዳር ያላቸው አሉ፣ እነሱም ትዳራቸውን የመሩበት ነው። ሌላውም ደግሞ ከስደት ከመሄድ ተቆጥቦ ያው የራሱን ካፒታል ያመቻቻል።
የምናስበው ከዚህ በፊት ያለን ስራ አጥነት ትተን ወደ ካፒታል ጨምረን በቃ የሆነ ኢንቨስተር እንድንሆን፣ ማለትም አሁን ያለነው ይሄ የዶሮ ጫጩት የአንድ ቀን ጫጩት ነውና ወደ እንቁላል ዶሮ አስገብተን አሳድገን ወደ እንቁላልና ለእንቁላልና ለጫጩትም ቤት ሰርተን ሁለቱም side እንድንጠቀም ተስፋ አለን።
ወጣቶቹ የመሬት ድጋፍ ተደርጎላቸው በተለይ ከዩኒቨርሲቲ የወጡ ልጆች እዛው ላይ እንዲሰማሩ የማድረጉን ስራ ነው የሰራነው። በሰራነውም ስራ ተሳክቶልናል ብለን መውሰድ እንችላለን። ይህን ብዬ ስል የሰብል part ኡ ትላንትና ያያችሁት ብቻ ሳይሆን የበልግ አምራች የሆኑ ወረዳዎች ላይ more ትኩረት ሰጥተን የህዝብ መሬት በሆኑት ላይ፣ በመንግስት መሬቶች ላይ ለወጣቶች ድጋፍ ተደርጎ ስራ የተሰራበት ሁኔታ ነው ያለው። ያደረግነው ነገር ከዩኒቨርሲቲ ለመጡ ወጣቶች ቅድሚያ ሰጥተናል።
ይሄም ያደረግነው ምክንያቱ ምንድነው የሚባል ከሆነ መንግስት መቼም ትምህርቱን ጨርሶ ለመጣው የመንግስትን ስራ ብቻ መፍጠር አይችልም። አሁን ባለንበትም ሁኔታ ስራ ፈላጊ ከመሆን ስራ ፈጣሪ መሆን ይበልጡን ጠቃሚ የሚሆን ስለሆነ ወጣቶቻችን በስራ ፈጠራው ላይ እንዲሰማሩ ያደረግንበት አግባብ ነው ያለው። Totally በገጠር ብቻ በዚህ አመት 3438 አካባቢ የሚሆኑ የዩኒቨርሲቲ graduate ኦች ናቸው graduate አድርጎ መጥተው ያሉት። ከነዚህ ውስጥ ወደ 1200 አካባቢ ለሚሆኑት የተለያዩ ወረዳዎች ላይ የስራ እድል የፈጠርንበት አግባብ ነው ያለው።
ወጣቶቹ ነጋቸውን ለማቅናት በራሳቸው ጥረት ከሚያከናውኗቸው ተግባራት ባለፈ የተለያዩ ድጋፎች ይደረግላቸዋል።
ብድር እናመቻቻለን። ቀበሌው ያው ወጣቶቹ የሚሰሩ ስራ ከእንትኑ በላይ ከሆነባቸው እና ብድር ፍላጎት ካላቸው ብድር እናመቻቻለን። ቀበሌ ጸድቆ ነው የሚሄደው። መጀመሪያ ደረጃ በቀበሌ ስራ ዕድል ፈጠራ ምክር ቤት አለ። ወረዳ ስራ ዕድል ፈጠራ ምክር ቤት ይቀርብና ጸድቆ ከኦሞ ማይክሮ ፋይናንስ ጋር በመተባበር ያው ብድር እናመቻቻለን።
ምንም ነገር አልነበረንም ስንጀምር። የስራ እቅዱን ያቀረብኩላቸው እኔ ነበርኩኝ በሰዓቱ እና ያው የቀን ስራ ነበረ በመስራት የነበር ነው እና እኔ ሱቅ በደረቴ ነገር ነበረ የሚሰራ ነበረው እና ይሄ ስራ ምንም ሊያዋጣን አልቻለም፣ ቤተሰብም ማስተዳደር አልቻለም እና ምን ብናደርግ ይሻላል በሚለው ተወያይተን በወራቤ ከተማ ውስጥ ያው የወተት እጥረት አለ። ይህንን ያው በመገንዘብም ትኩረት ውስጥ አስገብተን በዚህ ስራ በ2010 ተደራጅተን 2011 ላይ ወደ ስራ ተግባር ገብተን እንደሚታየው አሁን አልሐምዱሊላህ ማሻአላ ነው። ስራው በጣም ጥሩ ነው። በቤተሰብ የተበደርነው 100,000 ብር ነበረን እና በኦሞ ማይክሮ ፋይናንስ ከወለድ ነፃ የብድር አወሳሰድ ላይ 197 ሺህ ብር ወስደን ወደ ስራ ገብተናል እና በአሁኑ ሰዓት ካፒታላችን ወደ 630 ሺህ ብር አድጓል።
ወደ ስራ ስንገባ ነፃ ሜዳ ነው የገባነው። ምንም ሳንቲም የለንም። ያው እነርሱ አማካይነት ነው እየሰራን የቆየ ነው። ግን አሁን ዛሬ ማለት አሁን 200 ሺህ በላይ የሚሆን ካፒታል ይደርሰናል። ቀጣይነትም ከዚህ በላይ እንድንሆን ተስፋ አለን። ማህበራት አባላታችን 13 ነው። አሁን እየሰሩ ያሉ 13 ልጆች።
ዘጠኝ ሰዎች ተደራጅተን 2013 ነው የወሰድነው መሬት። ያው የስራ ማስኬጃ ብሎ መንግስት የሰጠን ብር 30 ሺህ ነው። 30 ሺህ የሚሆን ብር ወስደን ወደ ስራ ገብተናል። ያው በሱ ዛፋ የመሳሰሉ ነገር ገዝተን ያው ስራ ገብተናል። ብዙም ምርታማ ሆነናል። ጥሩ ነው እንላለን።
ክልላችን ለየት ያለ ስራ የሰራ ነው ምንድን ነው? ትምህርት ቤቶች ግቢ ውስጥ ያሉ መሬቶች በፊት ግለሰቦች ተከራይቶ ይጠቀሙባቸው የነበሩት በዚህ ዓመት ቅድሚያ ለወጣቶች ሰጥተን ወጣቶች እዛው ላይ እንዲሰማሩ የአካባቢው መንግስት ወይንም የወረዳ አስተዳዳሪዎች አስፈላጊውን ድጋፍ እያደረጉላቸው ክፍት የሆኑ መሬቶች ለአብነት ያነሳው ትምህርት ቤቶች ላይ ያሉ መሬቶችንም ጭምር እንዲጠቀሙ ነው ያደረግነውና በሰብል ብቻ በዚህ በ9 ወር ውስጥ 2300 አካባቢ የሚሆኑ ወጣቶች ወደ ስራ የተሰማሩበት ሁኔታ ነው ያለው።
የስራ ዕድል ፈጠራ ትኩረት አድርጎ መስጠት ያለበት በግብርናው ዘርፍ መሆን አለበት የሚለው ነው። በገጠርም በከተማም። ለምን? አንደኛ አሁን ያለው የሰብልም የአትክልትና ፍራፍሬ አጠቃላይ የግብርና ምርት ዋጋ ለአምራቾች የተሻለ እድል የሚሰጥ ነው። ስለዚህ በገጠርም በከተማም በግብርናው ዘርፍ ርብርብ እንዲደረግ በክልል ደረጃ 200 ሚሊዮን ብር የብድር ለዚች ለ3 ወር ቀሪ 3 ወር እንዲመቻች 200 ሚሊዮን ብር ተፈቅዶ በዞንና በወረዳም እንደየዞኖቹ ብድር የማቅረብ አቅም ወደ አጠቃላይ በድምሩ 80 ሚሊዮን ብር በላይ ዞኖችና ልዩ ወረዳዎች ወደታች እንዲያወርዱ ተደርጎ በስፋት ርብርብ እየተደረገ ነው። ይሄ ሁሉ ሀብት የሚወርደው መሰረትና ማነው ማዕከል የሚያደርገው ግብርና ነው።
ዛሬ በትላንቱ ጥምር ጥረት ከስኬት የደረሱ የተስፋቸውንም ፍሬ ለመሰብሰብ የሚታትሩ ወጣቶች አሉን።
በመስኖ የተደራጀ ነው። መስኖ ነው የምንሰራውና የተለያዩ ጓሮ አትክልቶችን እናለማለን። እነ ቲማቲም፣ እነ ቃሪያ፣ ሽንኩርት፣ ሀባብ እነዚህ ነው የምንሰራው። የተለያዩ አትክልቶች ነው እየሰራን ያለ ነው።
ከዚህ ያደራጁን ወዲህ ያው ከዚህ በፊት ያለው አደጋዎች ሁሉ ቀርቷል። ማለትም እኛ እዚህ ያለው ቆሻሻ እየሰራን ኮምፖስት እየለወጠን የሆነ ትላትሎች አሉ። ያንን ትላትል የተበላው እንትን ቆሻሻ ወደ እንትን ይወጣል፣ ኮምፖስት። ያንን ኮምፖስት ወደ እንትን እርሻ ስንወስድ ለቡና፣ ለእንሰት የተለያዩ እንትን እየጠቀመን ነው ያለው ህዝቦቹ ማለት ነው። እኛ አሁን ያንን እየሰራን ስራ አጥ ሆነን ያለነው ሰዎች ስራ አግኝተን እየሰራን እየጠቀመን ብዙ እንትን ያለ።
የምናስበው ያው ምርታማ በመሆናችን ነው። ያው ወደፊትም እጥፍ ያን የ2013 ያገኘነው ምርት እጥፍ እናገኛለን ብለን ጠንክረን እየሰራን ነው ያለነው። ጥሩ ነው። አንዳንዴ የአየር ለውጥም የአየር የጤና የዝናብ እጦትም ቢኖር በዚህ ጥሩ እየሰራን ነው። አሁንም ዝናብ መጥቶልናል። ያው ወደፊትም ጠንክረን ሰርተን ምርታማ እንሆናለን። ለግላችን ሆነን ለገበያ እናቀርባለን ምርቱን የምንልበት ግምት አለን።
አንዱ ዘለላ እስከ 120 ፍሬ ነው የያዘው አንዱ ማለት አንዱ ፍሬ 120 እንዲህ ሲቆጠር 120 ፍሬ ይዟል አንዱ። በደንብ ነው በቃ አሁን ደስ ይላል፣ ያምራል። በጣም ምርታማ ነው። ያው በሄክታር 50 ኩንታል ለማግኘት ነው አላማችን። በአራት ሄክታር ነው ያው 200 ኩንታል ለማግኘት ነው ሀሳባችን።
ያኔ ብያለሁ እንደ 500 ምናምን ሺህ ብር ነው የተጀመረው። እነኚህ ዶሮች ቢያንስ አሁን እስከ ቶታላቸው 500 ነው፣ 5000 ነው። 5000 ማለት ቢያንስ በቀን 4500 እንቁላል እናነሳለን። ያ ማለት አንድ ዶሮ ቢያንስ በዚህ ሰዓት 600 ብር ይሸጣል በገበያ ማለት ነው። ቶታላቸው ሲደመር ደግሞ እስከ 2 ሚሊዮን ነጥብ ምናምን ይመጣሉ። 2.5 ምናምን ደስ ይሆናል።
በግብርናው ዘርፍ የሚከወኑ የሥራ መስኮች በተለይ ምርታማነትን በማሳደግ ገበያን መረጋጋት የሚፈጥሩ በመሆናቸው ጠቀሜታቸውን ያልቀዋል።
ግብርናን ማዘመን የምችለው መስኖ፣ በልግ፣ መኸር ተጠቅመህ ነው። ግብርና ማዘመን ሲባል ደግሞ ያው የምግብ ዋስትና ማረጋገጥ፣ ምርትና ምርታማነትን ማሳደግ ነው።
የብድር አመላለሳችንን ጨርሰናል። አሁን በከፍተኛ ሁኔታ የሆነ እንትን እቅድ ቀርጸን እንትን ያቀድነው እቅድ አለ። የመኖ ማቀነባበሪያ ድረስ ራሱ ወደፊት እዚሁ ለማቀነባበር እቅድ አድርገናል እና ይሄን ራሱ ከብት እርባታውን በዘመነ ሁኔታ ከፍተኛ የላቀ ደረጃ እንትን አድርገን ለመስራት ነው እቅዳችን ማለት ነው።
እኛ እስካሁን ያዝነው 1.5 ሚሊዮን ከዛም በላይ ይሆናል ብዬ አስባለሁ እንትን ማለት ነው። ከዛ ያለን አሁን እዚህ ላይ ያለን ስራ የሰራ ነው። መጀመሪያ ጊዜ ድንች ተክለናል። በድንችም አግኝተናል። ከዛ በኋላ ደግሞ ድንች አንስተን በቆላ ለማን። ከበቆላ በኋላ ደግሞ እንደገና ሽንኩርት እያለን ከዛ ሙዝ ተከልን እና በሙዝ ውስጥ ራሱ ሽንኩርት አልምተን አምና ብዙ አምርተናል። ከዛ በኋላ ያው ዘንድሮ ሽንኩርት ሰርተን ብዙ ተጠቅመናል።
ዋነኛው ነገር አሁን እዚህ አካባቢ ፍላጎትና አቅርቦት የሚመጣጠን ነገር አይደለም ለህብረተሰቡ ማለት ነው። ያን ደግሞ እኛ በተቻለ መጠን ለማሳካት ያው ጥረት እያደረግን ነው። ከዞኑን ደግሞ የራሱን እነሱ ጋር አለ ብለን የጠበቅነው ነገር እያገኘ ነው። ከጊዜ በኋላ ያው ችግሩም እየተፈታ ይሄዳል የሚል ሀሳብ አለን።
የግብርናውን ዘርፍ የሥራ ዕድል ተጠቃሚነትን ለማስፋት ውስን የሆነውን የመሬት ሀብትን በአግባቡ ለሁሉም ለማዳረስ ሀብት ያፈሩ ወጣቶችን በማሸጋገር ሌሎችን መተካት ትኩረትን የሚሻ ተግባር ሆኗል።
ለማሸጋገር ያው ከዚህ በፊት ከተደራጁት 5 ዓመትና ከዛ በላይ የሆናቸው እንደዚህ የምናሸጋግራቸው ወጣቶች አሉ። ይሄ በየጊዜው በአመት ሁለት ጊዜ ኦዲት ይደረጋል። መነሻው ምን ያክል ነበር? አሁን ምን ያክል ደርሰዋል? ምን ያክል ወጣቶች የሌላ ወጣት ስራ እድል ፈጥረዋል? ለማሸጋገር በዚህ መልኩ በየ6 ወሩ በአመት ሁለት ጊዜ ኦዲት ይደረጋል። የካፒታል አቅማቸው የሚንቀሳቀስና የማይንቀሳቀስ ሀብታቸው ካወቅን በኋላ የሚሸጋገሩ ብለን እንደ እቅድ እንይዛለን። ስለዚህ አሁን ዛሬም ያየነው አንዱ ከሚሸጋገሩት አንዱ ቡድን ነው የሚል ነው።
በቀጣይነት ኢንቨስትመንት እያሰብን ያለ ነው። ስለዚህ በኢንቨስትመንቱ ውስጥ ከገባን በኋላ መንግስትም ይሄንን ነገር አግዞን ወደ ኢንቨስትመንቱ ካሸጋገረን በኋላ ቀጣይነት እናደርገው እነዚህ ድለባዎች ወተት ምናምን አስተዋጽኦን አድርገን ቀጣይ በይበልጥ ተለውጠን እኛንም ወረዳችንም መንግስትም ለማገዝ ነው እየሰራን ያለ ነው።
ግብርናው ዘርፍ ላይ ወጣቱን ተጠቃሚ እናድርግ ከተባለ ግብርናው ዘርፍ ላይ ደግሞ የኛ ትልቁ potential እንደ ዞናችን አቅም ብለን እየወሰንን ያለ ነው እንስሳት ሀብት ልማት ነው ብዬ አንስቼላለሁ። እዚህ ዘርፍ ላይ እያሰማራን እየገጠሙን ያሉ ችግሮች አሉ። እንደ መንግስትም ትኩረት ቢደረግባቸው፣ እንደ ግብርና ሚኒስቴርም ተገቢውን እይታ ተደርጎ የአመራርና የመንግስት ድጋፍ ቢታከልበት ብዬ የሚያስበው አንደኛ የሚታየው ዶሮ የሚበላ የሰው ምግብ ነው። ምርታማነቱን ለማሻሻል፣ እንቁላል ለመጣል፣ ወተት ለመስጠት እንስሳቶች የሚበሉት በአብዛኛው የተመጣጠነ መኖን ይመገባሉ። ይሄ ማለት ስንዴ፣ በቆሎ ማለት ነው። ከዚህም ባሻገር ከውጭ የሚመጡ premix ኦች አሉ። እነዚህ ምግቦች ሲዘጋጁ፣ የተመጣጠኑ መኖች ሲዘጋጁ ከጊዜ ወደ ጊዜ ዋጋቸው እየጨመረ ነው። ምክንያቱም በርካታ የግብርና ዘርፍ ላይ ያሉ ቴክኖሎጂዎች ከቀረጥ ነፃ ናቸው ይባላል። የእንስሳት ሀብት ልማት ግን ከቀረጥ ነፃ አይደለም። በዛ የተነሳ አሁን ወጣቶች የተሻለ ጥቅም ማግኘት የሚችሉበትን ገንዘብ ለመኖና ለመድኃኒት እያወጡበት ያለ መንገድ አለ። ስለዚህ ከዚህ አንጻር ይሄ የመኖ ሀብት ላይ ከቀረጥ ነፃ የሚሆኑበትና በአዋጅ ተካቶ ወጣቶች በተለይም ቀጣይ ስራ የምንፈጥርላቸው ወጣቶች ተጠቃሚ የሚሆኑበት፣ ወጪያቸውን ቀንሰን ገቢያቸውን ከፍ የምናደርግበት መንገድ በተለይም ከመኖ ጋር ተያይዞ የ premix ዋጋ ከጊዜ ወደ ጊዜ እየጨመረ ነው። የመኖ ማቀነባበሪያዎች ዋጋቸው ከጊዜ ወደ ጊዜ እያሳደጉ ነው ያለው። ይህንን መንግስት ትኩረት ቢያደርግ ጥሩ ነው ብዬ አስባለሁ።
ሁሉም ኢንተርፕራይዞች፣ ማህበራት በቀጥታ የተደራጁበትን ጊዜ መረጃ ይዞ ከመንግስት የተቀበሉትን ለምሳሌ መሬት ሊሆን ይችላል፣ ብድር ሊሆን ይችላል፣ መስሪያ መሸጫ ቦታዎች ሊሆን ይችላል። ይህንን early በጊዜ ተጠቅሞ አቅም አጎልብቶ ለሌሎች አዳዲስ ስራ አጦች፣ ከስር ለሚመጡ ስራ አጦች እንዲለቁ ከማድረግ አንጻር ሰፊ ክፍተት አለ። ይህን በ2013 ስራችንን ማጠቃለያ ስንገመግም ገምግመን 2014 ላይ አሁን ይህን ወደ ማስተካከል እየገባ ነው። ግን እንትኑ በጣም ሰፊ ስለሆነ፣ ክፍተቱ በጣም ሰፊ ስለሆነ ያንን ከመሙላት አንጻር እንደተባለው ችግሮች አሉ። ግን aggressively እየገባንበት ነው። የሽግግሩ ጉዳይ ወሳኝ ነው። ሌላኛው ከሽግግር ጋር ያለው ችግር ምንድነው? የሽግግር ባለሙያ በሁሉም ቀበሌ ገጠር ስራ ዕድል ፈጠራ ባለበት መዋቅር አለን። እዛ ላይ የሰው ኃይል ከማሟላትም አንጻር ጉድለት አለ። አሁን የሰው ኃይል ባልተሟላበት አካባቢ ሽግግር አይታሰብም። ባለሙያ ደርሶ እያንዳንዱን ኢንተርፕራይዝ ወይ ማህበር ደግፎ ካፒታሉን ለይቶ የደረሰበትን ደረጃ ወስኖ እንዲሸጋገር ውሳኔ የሚያቀርበው ባለሙያ ነው። የካፒታል መጠኑን አጠቃላይ ያለው የስራ እንቅስቃሴ ነውና ያንንም ከመደገፍ አንጻር የባለሙያ እጥረት አለ። ያንንም ለማሟላት እንደዚሁም ከዞኖችና ከልዩ ወረዳዎች ጋር እየተነጋገርን የማሟላት ስራ እየሰራን ያለ ነው። ይሄ ሲሆን ሽግግር ያው ኦዲት ሲደረግ መጀመሪያ ሂሳብ መያዝ አለባቸው። ሂሳብ ሊዘረጋላቸው ይገባል። የደረሱበት ደረጃ ኦዲት ሊደረግ ይገባል። ከኦዲት ሪፖርት መነሻ ካፒታላቸው ሲታወቅ ከዚህ ደረጃ ወደዚህ ደረጃ ተሸጋግረዋል ይባላል። ከዚህ ከስራ ዕድል ፈጠራ ኢንተርፕራይዝ ልማት ዘርፍ ወጥተው ወደ ኢንቨስትመንት የሚሸጋገሩበት በዚህ ሂደት ነው። ካፒታላቸው በጣም ከፍ ሲል ይህንን ፓኬጅ፣ ይህን የድጋፍ ፓኬጁን ለቀው ቀጥሎ መንግስት ወዳዘጋጀው ወደ ኢንቨስትመንት ማበረታቻ ስርዓት ውስጥ ገብተው ነው ሊጠቀሙ የሚችሉት እና ይህን ከማድረግ አንጻር gap ኦች አሉብን። ይህን ለማጥበብ ስራዎችን እየሰራን ነው። ሌላው ስራ ውስጥ ያሉት እንደዚሁ በፍጥነት እንዲሸጋገሩ የሚቀርቡ ቴክኖሎጂዎች አሉ። ቴክኖሎጂ ከማቅረብ አንጻር አንደኛው የእርሻ መሳሪያዎችን ሜካናይዜሽን፣ ሰብል ልማትም ላይ ሊሆን ይችላል፣ በአትክልት ልማት የሚሰማሩት ጉልበት ቆጣቢ በሆኑ፣ ወጪ እና ጊዜ ቆጣቢ በሆነ ቴክኖሎጂ እንዲጠቀሙ ለማድረግ በተለይ የእርሻ ትራክተር፣ የእህል መውቂያ የመሳሰሉ ቴክኖሎጂዎችን ከመጠቀም አንጻር ጅምሮች አሉ። እንደ ክልል የኛ ክልል ይህንን ስራ በተለይ ከኦሮሚያ ክልል ተሞክሮ ወስዶ ወደፊት ለማስፋት እቅድ አለው።
የግብርናውን ዘርፍ የሥራ ዕድል ፈጠራ ከቴክኖሎጂ አጠቃቀም ጋርና አስፈላጊ ግብዓቶችን አቅም በፈቀደ መልኩ በማመቻቸት የተሻለ ውጤት ማስገኘት ያስፈልጋል።
የተለያዩ አሁን ለምሳሌ ፓምፖች፣ ጄኔሬተር ፓምፖች እኛ በራሳችን መንግስት አመቻችቶልናል። እኛም የገዛንበት ሁኔታ ስላለ እንትን እያለን ነው፣ ምንድን ነው እያጠረን ነው። መንግስት አሁን የተለያየ ፓምፖች ቢያዘጋጅልን፣ እንደ ማሽነሪ ደግሞ አሁን ለምሳሌ ትራክተር፣ እኛ እርሻ እንደነገሩ 5 ሄክታር 50 ሄክታር ነው። 50 ሄክታር እኛ ጋር እርሻ ሲታረስ 3000 ብር ነው። ክስካሶ ይደገማል፣ እርሻው ይከሰከሳል፣ ርጅ ይወጣል። ይሄ ሁሉ ስታወጣል በሄክታር ደረጃ 12,000 ብር ይሆናል። ስታበዛ በአመት በጣም ብዙ ብር ነው የሚመጣው። ስለዚህ እኛ ደግሞ ወደ ማሽነሪ ለመግባት መንግስት ማሽነሪዎችን የምናገኝበትን ሁኔታ ቢያመቻችልን፣ እኛ በ30% በ25% ሊሆን ይችላል። ይሄን አግዞን ቢያመቻችልን፣ ጄኔሬተር ቢያመቻችልን።
የማዳበሪያ አቅርቦት የለንም። ምንም አይነት እንኳን የአንደኛ ማዳበሪያ አላደረግንም፣ የለንም። ስለዚህ በዚህ በመሀል ምርታማ የማንሆን የሚያደርገን ነገር አለ። ስለዚህም የማዳበሪያ ነገር እንኳን መንግስት ጣልቃ ገብቶ ቢያስተካክሉ ጥሩ ነው። አሁን 2700 ነው የገባው በዚህ ሳምንትና ያው በእኛ ቀን ከባድ ነገር ነው። 2700 የምናገኝበት መንገድ አለመኖሩ ከባድ ነገር ነው። በዚህ ችግር አለ። እኛም ገን ጠንክረን እየሰራን ይሄ ምክንያት የሚሆነን ነገር ነው። ምርታማ ይሆን ይሄ ምክንያት አለ እንጂ ያው ወደፊትም ያው ገበያችንም የኑሮ ውድነት ይሻሻላል ብለን አስበን እየሰራን በዚህ ምክንያት አለን እንላለን። ይሄ ነገር መንግስታችን ጣልቃ ገብቶ ቢሰራ።
በአብዛኛው የከርሰ ምድር ውሃ ነው የኛ አካባቢ፣ አሁን ስልጤ ጉራጌ አካባቢ በስፋት የሚለማው በወንዝ አይደለም። ምንም ወንዝ የሌለባቸው ግን ከርሰ ምድር የውሃ አቅም ያላቸው አካባቢዎች ላይ ጉድጓድ ተቆፍሮ ከጉድጓድ ውስጥ ነው በፓምፕ ውሃ የሚወጣው። ያን ከመደገፍ አንጻር አሁንም ፓምፖች ይቀርባሉ። ግን ፓምፖቹ ያለባቸው ችግር ምንድን ነው? በአብዛኛው የቤንዚን ፓምፖች ናቸው። ስለዚህ የቤንዚን ፓምፖች ደግሞ ቤንዚን አሁን ያለው የገበያ ሁኔታ ይታወቃል፣ እጥረት፣ በናፍጣ እንዲተካ፣ በናፍጣ የሚሰራ ፓምፕ የሚቀርብበት ካልሆነም ደግሞ ኤሌክትሪክ ሶላር መጠቀም የሚችል ቴክኖሎጂ እንዲቀርብ በተደጋጋሚ ማህበራት ይጠይቃሉ። ይህንን ባለድርሻ ተቋማት አሉ፣ ከማዕድንና ኢነርጂ ተቋም ጋር ምናልባት አማራጭ የኃይል ምንጭ ካለ ለማቅረብ ከነሱ ጋር ንግግር እያደረግን ያለ ነው። የናፍጣው ፓምፕ የሚገኝበት ሁኔታ ደግሞ አቅራቢዎች አሉ። ከአቅራቢ ተቋማት ጋር እንደዚሁ ጥናት እያስጠናን ያለ ነው። በቀጣይ በቀላል ወጪ፣ አንዳንዴ እህል መስመር አውጥተው ነዳጅ ያጣሉ። ውሃ በጋ ነው የሚጠቀሙት። ከጥልቅ ጉድጓድ ነው የሚያወጡት። ያ ደግሞ በፓምፕ ነው የሚወጣት ያለበት። ነዳጅ አጥተው ስራቸው ለመስራት የሚስተጓጎሉበት ሁኔታ አለ። ይሄ ደግሞ በአብዛኛው ገበያ ከቤንዚን አንጻር ናፍጣ የተሻለ ነው፣ ይገኛል፣ ብዙም ጫና የለበትም እና እሱን ብናደርግ ስራውን ሊቀል እንደሚችል እኛም በድጋፍና ክትትላችን የለየነው ችግር ስለሆነ እሱን ለመፍታት ይዘን እየሰራን ነን።
ቀጣይ ትኩረት አቅጣጫችን እስከ አሁን ያመጣናቸውን ስኬቶች በምን መልኩ ነው የምናስቀጥለው? ምንድን ነው ክፍተታቸውስ? ስኬቱ ለምን መጣ? ክፍተትስ ጎን ለጎን ለምን ተፈጠረ? ይህንን በዝርዝር አይተናል። እንደ ሚኒስቴር መስሪያ ቤት ይህን በዝርዝር አይተን፣ ስለዚህ በስፋት አሁንም በሀገራችን ያለው ወጣት በግብርናው ዘርፍ መሰማራት አለበት የሚል ትልቅ አቋም አለ። ለምን? ቅድም ላነሷቸው ሁለት ዋና ዋና ጉዳዮች፣ አንደኛው ወጣቱ ስራ ማግኘት አለበት። ሁለተኛ የግብርናን ምርትና ምርታማነት ማሳደግ፣ ምርትና ምርታማነት ማሳደግ ብቻ ሳይሆን ግብርናን በአስተሳሰብ ደረጃ መዋቅራዊ ሽግግር እንዲመጣ መስራት የሚሉ ትልቅ በሚኒስቴር መስሪያ ቤት ደረጃ የተያዘ ትኩረት አለ። ይህን ስናደርግ ደግሞ የሚያስፈልጉ ግብአቶች አሉ፣ የሚያስፈልጉ ድጋፎች አሉ። በአሰራር ሊመለሱ የሚገቡ ጉዳዮች፣ ለምሳሌ የመሬት ጉዳይ በአሰራር በሕግ ሊመለስ ይገባል። የብድር ጉዳይ በልዩ ትኩረት ሊሰራ ይገባል። ለግብርናው ሴክተር ወይንም በግብርናው ሴክተር ለሚሰማሩ ኢንተርፕራይዞች፣ ወጣቶች የተለየ window ያስፈልጋል የሚል በሚኒስቴር መስሪያ ቤት ደረጃ የተቀመጠ አቅጣጫ አለ። ስለዚህ ይሄን ለብቻችን በግብርና ሚኒስቴር ብቻ የምንሰራው ሳይሆን ከሌሎች አካላት ጋራ ሰርተን በአሰራር ደረጃ ይሄ ሊመለስ ይገባል። እነዚህን ነገሮች ላይ አትኩረን ስንሰራ፣ በተለይ እንደ ፌዴራል ስርዓት ስንዘረጋ ይሄ ስርዓት ታች ላይ መሬት የሚነካበትን ሁኔታ እያመቻቸን መሄድ አለብን። ይህም በልዩ ሁኔታ በ10 ዓመታችንም እቅዳችን ውስጥ ተቀምጧል። በየአመቱ ደግሞ cascade አድርገን ከ10 ዓመቱ የምንወስደው እቅድ ላይ ተቀምጧል። ይሄ እስከ ታች ድረስ አድርሰን I think እስከ አሁን የመጣውን ለውጥ የበለጠ እናስቀጥላለን። ሁለቱን ነገሮች የወጣቱን ስራ እጦትና የግብርናው ምርትና ምርታማነት ማሳደግ ጎን ለጎን ስለምንሰራ ይሄ አሁን ባየነው ልክ ወስደን የበለጠ አትኩረን ከሰራን አሁን ያልነው ነገር ተጨባጭ ለውጥ ያመጣል ብለን እናስባለን።
ቁጥሩ ከጊዜ ወደ ጊዜ እየጨመረ የመጣውን የስራ አጥነትን ችግር ለመቅረፍ የግብርናው ዘርፍ እያደረገ ያለው አስተዋጽኦ መልካም ቢሆንም፣ ይበልጥ ሰፊ ቁጥር ያላቸውን ስራ አጥ ወጣቶችን እንደ ልብ ለማዳረስ ለዓመታት ሳይሸጋገሩ የቆዩ ወጣቶችን በሌሎች አማራጮች በማሳደግ ለተተኪው ወጣት ቦታ እንዲለቁ ማስቻል የዘርፉ ዋነኛ ትኩረት መሆን እንዳለበት መሬት ላይ ያለው እውነታ ያመላክታል። በመሆኑም ሁሉም ባለድርሻ አካላት ተናበው በመስራት ለላቀ ተጠቃሚነት የበኩሉን ይወጣ። ሰላም።